ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች ቤተሰቦቼ፣ እንዴት ከረማችሁልኝ? ሰላም ናችሁ? የሰላማችሁ ባላችሁበት ብዝት ትርፍርፍ ይበልልኝ። ዛሬ ደግሞ በሌላ ቪዲዮ ከች ብያለሁ። እሱ ምን መሰላችሁ? እንጀራ አለኝ። ዛሬ እንጀራ ፍርፍር ልንሰራ ነው ማለት ነው። እንጀራ ይናያችሁት? የእውነት እንጀራ ነው፣ እሺ የውሸት እንዳይመስላችሁ። እና ግን የምሰራው አልጫ ፍርፍር ነው። በርበሬ የለኝም እና ያው ሽንኩርት ከትፍ ያለ፣ ቲማቲም ከትፍ ያለ፣ ነጭ ሽንኩርት አዘጋጅቻለሁ፣ ቃሪያ አዘጋጅቻለሁ፣ እርድ አዘጋጅቻለሁ፣ እንጀራውን አዘጋጅቻለሁ። እዚህ ጋር ደግሞ ይኸው ድስቱን አዘጋጅቻለሁ። አሁን ወደ አሰራሩ እንሄዳለን ማለት ነው። እዚህ ጋር ጋዙን ለኩሻለሁ እና አብረን እንሰራለን ማለት ነው። ተከታተሉኝ። አብረን እስከ መጨረሻ እንሰራለን ፍርፍር ማለት ነው። ዘይቱ ሞቋል። ሽንኩርታችንን እናቁላላለን። ከዛም በኋላ ሽንኩርታችን ሲበስል ቲማቲም እንጨምራለን። ቲማቲሙ ሲቁላላ ውሃ ከልሰን እንጀራ ፍርፍር እንሰራለን ማለት ነው። ፍርፍር አልጫ ነው ግን አልጫ ፍርፍር የሚወድ አለ? በነገራችን ላይ እኮ በጣም ነው የሚጣፍጠው አልጫ። ያ ምንድን ነው፣ አልጫ ሲበላ ሆድ አያጠግብም። በጣም ይበላል ያልጫ ነገር። ቀይ ግን ሲሆን፣ ኮስተር ያለ ነገር ሲሆን ያ ትንሽ ነው የሚበላው። እንደዛ ነው። እኔ እንደዛ ይመስለኛል። እናንተስ? ያው እኔ እንግዲህ የምመጣው በተለያየ ቪዲዮ ነው። እንግዲህ አትፍረዱብኝ። ያለሁበት ቦታ ላይ አንድ ነገር ለመስራት አይመቸኝም። የተለያየ ነገር እንዳገኘው ነው የምሰራው። ያው እንግዲህ እንዳይደብራችሁ like share ስታደርጉ እንዴ ሰላም ምን አይነት ምን አይነት ነገር ነው የምሰራው እያላችሁ፣ ሁለገብ ነኝ እኔ። ሁሉንም ነገር መስራት ነው የምፈልገው ያገኘሁትን ማለት ነው። ምክንያቱም የማገኘውን ነገር ነው የምሰራው። ቋሚ የሆነ ነገር አላገኘውም። ለዛ ነው እሺ ውዶቼ። እንጂ ቋሚ ነገር ባገኝ፣ ሁሌ ተመሳሳይ ነገር ደግሞ ያው ለእይታም ደስ አይልማ። ለየት ለየት ያለ ነገር ሲሆን ደስ የሚለው። ዘይት አሳነስኩት እንዴ? አይ ይበቃል። ዘይት ውድ ነው። 500 ስንት ነው? 1000 ነው እንጂ የምን 500? 500ማ ድሮ ቀረ እኮ። በድሮ በሬ ማንም ያርሰው። በነገሩ አንቺ ምን አገባሽ አትሉኝም? በነገሩ ይበቃዋል። ብዙም ዘይት ሲበዛ ጥሩ አይደለም። በኋላ ኮሌስትሮል ያመጣል አይደል? እንደዛ ነው። የቅባት ብዛት ነው ኮሌስትሮል የሚያመጣው አይደል? ከዛው ይከማችና እሱ ራሱ አንድ በሽታ ይሆናል ማለት ነው። ስለዚህ ይበቃናል። በርበሬ ስላሌለ ላልጫ ይበቃል። በርበሬ ግን ቢኖር ማሻ ዘይት ያስፈልገዋል። ግን የዚህ ሀገር ሽንኩርት ይገርመኛል። ቶሎ ነው እኮ የሚበስለው፣ አያችሁት? በደቂቃ ብስል አለ። የኛ ሀገር ቢሆን ገና ስንት ተከድኖ ምን ብሎ ምን ብሎ ነው የሚበስለው። የዚህ ግን ቶሎ ይሞታል። አያችሁት?
እና የተከበራችሁ የቻናሌ ቤተሰቦች ተከታታዮች፣ ለቻናሌ አዲስ የሆናችሁ subscribe የሚጠየቅ ነገር ነው። አትጠይቂ አንዳንድ ቀን ዝለይ አትሉኝ። ያ ግዴታ ነው። ግዴታ መጠየቅ ግዴታ ነው። Subscribe አድርጉ፣ like አድርጉ፣ share አድርጉ ማለታችን ያው የስራው እንትን ነው የሚያስገድደን አይደል? የስራው ግዴታ ነው የሚያስገድደን። ለዛ ነው። ለነገሩ ማድረግ የፈለገ እኮ መታዘዝ አይጠበቅበትም፣ ራሱ ማድረግ ይችላል ማለት ነው። ያ አንዳንዴ ደግሞ ሰዎች ስለሆንን እንረሳለን፣ ስለሚረሳ ነው። እሺ ውዶች፣ አያችሁት ሽንኩርቴ እየደረሰ ነው ማለት ነው። ያ ነጭ ሽንኩርቱ ልጨምረው፣ አብሮ ይቁላላል። ነጭ ሽንኩርት በጣም የምግብ አጣፋጭ ስለሆነ በጣም ነው ማንኛውም ነገር ላይ ነው የሚገባው ነጭ ሽንኩርት። እና ውዶቼ ነጭ ሽንኩርት ጨምሬያለሁ። አያችሁት? አሁን ሽንኩርቱ ቅልት እያለ ነው። አልጫ ስለሆነ እንዳይጠቁርብኝ ይበቃዋል። ቲማቲም ጨምር ያዘጋጀሁትን ማለት ነው። ቲማቲሙን ልጬ ነው ድቅቅ አድርጌ ከተፍኩት፣ ምክንያቱም አልጫ ስለሆነ ልጣጩ እንትን እንዲልብኝ ስለማልፈልግ ማለት ነው። ሁላችንም እንዲህ አድርገን እንጠቀም። መቼም ፍርፍር ሰርቶ መብላት የማይችል አለ ብዬ አልገምትም። ያው ግን እኔ የራሴን share ላድርጋችሁ ብዬ ነው አይደል? ሁሉም የየራሱ የተለያየ እንትን አለው ማለት ነው፣ አሰራር አለው። የኔን ደግሞ share ላድርጋችሁ ብዬ ነው። እናንተም ደግሞ የእናንተን share እንደምታደርጉኝ እርግጠኛ ነኝ ማለት ነው። ያው ሚዲያ ሁሉም የተለያየ ነገር ስለሚሰራና ስለሚያቀርብ ሁላችንም የተለያየ ነገር እንሰራለን፣ የተለያየ ነገር እናቀርባለን ማለት ነው። እኔ ጋር የሌለው አንዱ ጋር አለ፣ እኔ ጋር ያለው ደግሞ ሌላው ጋር የለም። እንዲህ እያልን እንማማራለን ማለት ነው። እና ውድና የተከበራችሁ የቻናሌ ቤተሰቦች እና ተከታታዮች፣ በቻናሌ ላይ ያላችሁን ሀሳብ አስተያየት እንድትሰጡኝ በትልቅ ትህትና ጠይቃችኋለሁ። ምክንያቱም ሰው ነኝና እሳሳታለሁ። የተሳሳተ ነገር ካለ ይህንን ተስተካከል እንድትሉኝ እፈልጋለሁ ማለት ነው። ይህንን አስተካክዪ፣ ይህንን ብታደርጊ፣ ይህንን ብትሰሪ መልካም ነው፣ ይህንን ብታደርጊ ጥሩ ነው ብላችሁ ሀሳብ አስተያየታችሁን እንድትሰጡኝ ያው ጊዜ የ comment መስጫው ክፍት ነው፣ አልተዘጋም፣ አይዘጋምም እስከ መቼም ማለት ነው። እርዱን እንጨምራለን። እንደዚህ እያልን ጣዕም ነው የሚሰጠው እንጂ ምንም አይሰጥም። Color እንዲሰጠው ብቻ ነው የምፈልገው። ሲበዛ አይጣፍጥም እርድ። ውዶቼ፣ አሁን ቲማቲሜ እየተጠበሰ ነው ማለት ነው። ያው ውሃው መጧል፣ እያያችሁት ነው። ውሃውን ምጥጥ አድርጎታል። አሁን ውሃ አምጥቼ ከልስና እና ውዶቼ፣ አሁን ይበቃዋል። ምክንያቱም ቲማቲሙ ውሃውን ምጥጥ አድርጎልኛል፣ ጥብስ ብሏል ማለት ነው። አሁን ውሃ ልከልስና ጨው ላድርግና በቃ እንጀራ መጨመር ነው። የአልጫ ነገር እኮ ብዙ process አይፈልግም አይደል እንዴ? አዎ፣ ብዙ እንጀራ እንዳለው ሰው ውሃ ሞልቼ ጉድ እንዳልሆን፣ እንጀራ ፍርፍር ሳይሆን ገንፎ እንዳይሆንብኝ ማለት ነው። እንደዚህ ይበቃኛል ተስፋ አደርጋለሁ። ምክንያቱም ብዙ እንጀራ የለኝም። ራሱ ችኩል ነው የሚያደርገው። እዚህ ላይ ላድርገው፣ ቆይ እንዳያስቸኩለው። የእንትን ነገር እኮ ያው ነው። ምንድነው ስሙ? ሲሊንደር ከሰል ቢሆን ግን ገና ችክ ብላ ምናምን፣ በስመ አብ። ጥሩ ሽታ የለውም ያኛው። ውሃ ይበቃኛል ብዬ ተስፋ አደርጋለሁ። ምክንያቱም ብዙ እንጀራ ስለሌለኝ ማለት ነው። እስቲ ትንሽ ልጨምርበት እንዴ። ደፋርና ጭስ መውጫ ያጣማ ያው ነው። ጨው ልጨምርበትና ትክትክ ይበልና እንጀራዬን እጨምራለሁ ማለት ነው። ይንተክተክና እንጀራዬን ጨምር አደርጋለሁ። ተመልሼ እመጣለሁ ውዶቼ። እና ውዶቼ ተንተክትኳል። ይበቃዋል። አይበቃውም? አልጫ ይበቃዋል። እንጀራው እዚህ ጋር ቆራርሼዋለሁ። አሁን እዚህ ጋር ያዘጋጀሁትን ቃሪያ ልጨምረው። ቃሪያ መብሰል የለበትም፣ አረንጓዴ እንዲሆን። እስቲ ያዘጋጀሁትን እንጀራ ልጨምረው።
ጨምሬዋለሁ። አንድ አቀላቅዬ ልመለስ። በአንድ እጄ ካሜራ ስለያዝኩኝ አይመቸኝም። ውድና የተከበራችሁ የቻናሌ ቤተሰቦች ተከታታዮች፣ ይኸው ፍርፍሩን በዚህ ሁኔታ ጨርሻለሁ። አሁን ደግሞ አቀራርቤ እመለሳለሁ። ተከታተሉኝ። ከወደዳችሁት like፣ share አድርጉ። ቤተሰብ ያልሆናችሁ ቤተሰብ ሁኑኝ። ያው ሁልጊዜ የምላችሁና የምጠይቃችሁ ነው። ሀሳብ አስተያየት ካላችሁ ሀሳብ አስተያየታችሁን በ comment ላይ አስቀምጡልኝ። አሁን ደግሞ አቅርቤው መለሳለሁ። ተከታተሉኝ። ውድና የተከበራችሁ የቻናሌ ቤተሰቦች ተከታታዮች፣ የፍርፍሩን በዚህ ሁኔታ ጨርሻለሁ። ያ እንግዲህ ምንም ያህል ደቂቃ አይወስድም፣ ብዙም ሙያም አይፈልግም። በቲማቲም እና በእርድ ነው የሰራሁት። ያው ሽንኩርት፣ ቃሪያ እንደዚህ ጣል ጣል አደረኩበት። ከወደዳችሁት like፣ share አድርጉልኝ። ቤተሰብ ሆኑኝ፣ አበረታቱኝ። ያው ድጋፍ ነው የምፈልገው ከእናንተ። እኔም እናንተ ጋር እመጣለሁ፣ እናንተም እኔ ጋር እንደምትመጡ ተስፋ አደርጋለሁ። የዛሬ ቪዲዮን በዚህ አበቃሁኝ። በቻናሌ ላይ ያላችሁን ሀሳብ አስተያየት እንደምላችሁ comment ስር አስቀምጡልኝ፣ አስተካክላለሁ። ማሻሽለውን አሻሽላለሁ፣ የምጨምርበትን እጨምራለሁ ማለት ነው። እና እንግዲህ ፍርፍር ሰርቻለሁ። ኑ እንብላ ካልኳችሁ መቼም ስለማይደርሳችሁ ለምን ላጓጓችሁ? ደግሞ ያው እኔም በስንት ጊዜ መሰላችሁ እንጀራ የበላሁት፣ እግዚአብሔር ይመስገን። ትናንትናና ዛሬ እንጀራ በላሁኝ፣ ተመስገን ማለት ነው። የሀገሬ እንጀራ ያው ከመሶብ አውጥቼ እንደፈለግኩኝ ባልበላም ግን የአምሮቴን ደግሞ በልቻለሁ ማለት ነው። እግዚአብሔር ይመስገን። የዛሬ ቪዲዮን በዚህ አበቃሁኝ። ሁልጊዜም እንደምለው ሀገራችንን ኢትዮጵያ ሰላም ያደርግልን፣ ፍቅሯን ያምጣልን፣ አንድነቷን፣ መተሳሰቡን ሁሉ ያምጣልን እያልኩኝ ሁለታችንም የሁለቱም ወገን ሃይማኖታችን ማለት በሙስሊምም በኦርቶዶክስም ጾም ላይ ነው ያለነው። ለሀገራችን ሰላምን፣ ፍቅርን፣ አንድነትን እንዲያመጣልን ሁላችንም በምናመልከው አምላክ ጸሎታችንን ማድረስ አለብን። ሀገር ሰላም ሲሆን ነው እኛም ሰላም የምንሆነው። ሀገር ስስቅ እኛም እንስቃለን። ሀገር ስትደሰት እኛም እንደሰታለን። ሀሳብ ጣጣ አይመጣብንም ማለት ነው። ሀገር ሰላም ከሆነ እፎይ ብለን ተመስገን ብለን እንተኛለን። ሀገር ሰላም ካልሆነ ግን ወይኔ ዛሬ ምን ተፈጠረ፣ ምን ሆነ፣ ምን ተደረገ የሚለው ሀሳብ ጭንቁ ራሱ እኛ በሀሳብ ራሱ እንትን በሀሳብ በጭንቀት በጣም እናስባለን። በቃ ማለት አእምሯችን ሁሉ ይጨናነቃል። አንደኛ ከስራ ጋር፣ ሁለተኛ ሀገር ምን ሆነ ዛሬ፣ ማን ምን ሆነ፣ ማን ጋር ምን ተደረገ፣ ምን ተፈጠረ እያለን እያሰብን አእምሯችንን እናጨናንቃለን ማለት ነው። ስለዚህ እግዚአብሔር አምላክ ያንን ጭንቀት ከውስጣችን እንዲያስወግድልን ሁላችንም በየእምነታችን መጸለይ አለብን። ጸሎት ለፈጣሪያችን ማድረስ አለብን። ፈጣሪያችን እንዲታረቀን አለብን። ምክንያቱም የፈጣሪ ቁጣ ስለሆነ እግዚአብሔር አምላክ ሆይ ታረቀን፣ እኛ በድለናል፣ አጥፍተናል፣ ኃጢአተኞች ነን፣ በደለኞች ነን። መቼም እያወቅን ስናውቅ በድፍረት ሳናውቅ ደግሞ በስህተት የሰራነውን ይቅር በለን ካለን ፈጣሪያችን ይቅር ባይ አምላክ ነውና ይቅር ይለናል። ሁላችንም በየሃይማኖታችን ጸሎታችን እናድርስ። ሀገራችንን ሰላም ያደርግልን፣ ኢትዮጵያን ሰላም ያደርግልን። በዓለም ዳርቻ ሁሉ ላላችሁ ለሀገሬ ልጆች ሰላማችሁን ተመኘውላችሁ። ባላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። በሌላ ቪዲዮ እስክንገናኝ የዛሬ ቪዲዮን እዚህ ላይ ያበቃለሁ። መልካሙን ሁሉ ተመኘውላችሁ። ቸር ሰንብቱልኝ፣ ቸር ቆዩኝ።